የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ለክልሉ ምክር ቤት የቀጣይ ዓመት ጠቋሚ እቅድን ሲያቀርቡ የትምህርት ስርዓቱን ለማዘመንና ተጨባጭ ለውጥ ለማምጣት በትኩረት ይሰራል ብለዋል።
ጥቅል የትምህርት ተሳትፎን ከቅድመ መደበኛ 91.2% ወደ 94.2፣ ከአንደኛ እስከ ስድስተኛ ክፍል ከ78.7 ወደ 81.3%፣ ከሰባተኛ እስከ ስምንተኛ ክፍል ከ70.4 ወደ 78.7፣ ከዘጠነኛ እስከ 12ኛ ክፍል ከ36% ወደ 42.1% ለማሳደግ ታቅዷል። ንጥር ተሳትፎ በተመለከተ ቅድመ አንደኛ ከ80.4% ወደ 92.1%፣ ከ1 እስከ 6 ከ74.3 ወደ 78.7፣ ከሰባተኛ እስከ ስምንተኛ ከ59.8 ወደ 69.57፣ ከዘጠነኛ እስከ 12ኛ ክፍል ከ30.9 ወደ 38.5 ለማሳደግ ይሰራል።
ሁሉም የክልሉ ነዋሪዎች ፍትሐዊ የትምህርት ተጠቃሚ እንዲሆኑ ይሰራል ያሉት ርዕሰ መስተዳድሩ የማህበረሰብ መማማሪያዎች፣ የመጽሐፍ አቅርቦትና ተያያዥ ጉዳዮች በቀጣይ የክልሉ የመንግስት ትኩረት ነጥቦች ናቸው ብለዋል።
ሁሉም ዜጎች የልዩ ፍላጎት በጾታና በአካባቢ ያልተገደበ ፍትሐዊ የትምህርት ዕድል ተጠቃሚ እንዲሆኑ በትኩረት ይሰራል። አራተኛ፣ ጎልማሶች ትምህርት መርሃ ግብር የተጠናቀቁ ዜጎች ድርሻ ከነበረበት 81.9% ወደ 84.5 ለማሻሻል እና የማህበረሰብ የመማማሪያ ማዕከላትን ቁጥር ከ53 ወደ 63 ለማሳደግ የሚሰራ ይሆናል። የመጽሐፍት አቅርቦት ችግር ለማቃለል ከሚመለከታቸው ባለድርሻ አካላት ጋር በቅንጅት የሚሰራ ይሆናል። የመምህራን አቅርቦት ተነሳሽነት፣ ሙያዊ ብቃት በማሳደግ በየደረጃው የሰለጠኑ መምህራን ለማሟላት የሚሰራ ይሆናል።
የትምህርት ስርዓቱን ማዘመን ጊዜ የሚወስድ ተግባር በመሆኑ ረዘም ያሉና ቀጣይነት ያላቸው እቅዶችን ነድፎ መስራት ቢቻል ከምክር ቤቱ አባላት የተነሳ ደጋፊ ሀሳብ ነው። የቱሪዝም ሀብቱን በማዘመን ኢኮኖሚውን እንዲደግፍ ማድረግ እንደ ሀገርም የተያዘ ግብ ነው። የማዕከላዊ ኢትዮጵያ ክልል መንግስትም በክልሉ ያለውን የባህልና ቱሪዝም አጉልቶ ማውጣት የቀጣይ ጠንካራ እቅዱ ስለመሆኑ ተመላክቷል።
10 ብሔረሰቦች መገለጫ የሆኑ የባህል ቅርሶች በመሰብሰብና በማደራጀት ለጉብኝት፣ ለጥናትና ምርምር ብቁ እንዲሆኑ ይደረጋል። ለአንድ ዓለም አቀፍ ቅርስ ዘላቂ የጥበቃና እንክብካቤ ስራዎች ይሰራሉ። የክልሉ ሕዝቦች የጋራ እሴቶች በማጉላት ተቻችሎና ተከባብሮ የመኖር ባህልን ለማዳበር የሚሰራ ይሆናል። አምስተኛ፣ አምስት አዳዲስ ተፈጥሮ መስህብ ቦታዎች መመዝገብና መጠበቅ ይሰራል።
በክልሉ በርካታ እምቅ የቱሪዝም አቅሞች አሉ። እነዚህም በማጎልበት የሀገር ውስጥ ቱሪዝምን ከማጉላት በዘለል የጥያ ትክል ድንጋይን ማልማት የቀጣይ ትኩረት አቅጣጫዎች ስለመሆናቸውም ርዕሰ መስተዳድሩ ገልጿል።
የአገር ውስጥ ቱሪዝም በማስተዋወቅና የጉብኝት ባህልን እንዲዳብር በማድረግ የጎብኚ ቁጥር 2 ሚሊዮን ለማድረስ ታቅዷል። ሰባተኛ፣ የጥያ ትክል ድንጋይ ፕሮጀክት የማስጀመር ስራ፣ የዲዛይን ስራ እና የማስጀመር ስራ በዚህ ዓመት ይሰራል።
ምክር ቤቱ በስድስተኛው ዙር ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤው የተለያዩ ሹመቶችን ያጸደቀ ሲሆን የምክር ቤቱ አባላትም ውይይት አድርገውባቸዋል።